ኮምፒውተሮቻችሁ ላይ ያሉ ፋይሎችን ወደ optical disc መቀየር የምትፈልጉ ከሆነ ወይም burn ማድረግ የምትፈልጉ ከሆነ ሶስት የተለያዩ የ optical disc አይነቶችን መግዛት ትችላላችሁ። CD፣ DVD፣ BD። እነዚህ ሶስት የ optical disc አይነቶች በአካላዊ መጠናቸው እኩል ናቸው። ምንም ልዩነት አታዩባቸውም። ነገር ግን በሚያስቀምጡት የ data ወይም በሚይዙት የ information መጠን ግን በጣም በጣም የተለያዩ ናቸው። ለምሳሌ CD or compact disc በ1970ዎቹ በፊሊፕስ እና ሶኒ company የተመረተ ሲሆን ወደ 700 ሜጋባይት የሚጠጋ information ይይዝልናል። በ1990ዎቹ ደግሞ ሶኒና ፊሊፕስ፣ ቶሺባና ፓናሶኒክ አንድ ላይ በመሆን ተጨማሪ ምርት አመረቱ። ይህ ምርት ደግሞ ዲቪዲ ይባላል። ዲቪዲ ከ4.7 ጊጋባይት እስከ 17 ጊጋባይት የሚጠጋ information ወይም data ን እንድንጽፍ ይረዳናል። ለምን ከ4 እስከ 17 የተለያየ የ size መጠን አለው የሚለውን ወደ በኋላ ላይ እናያለን። በ2003 በተጨማሪ የ Blu-ray Disc Association ደግሞ የ Blu-ray disc ን አመረቱ ወይም BD። ይህ Blu-ray disc ደግሞ ከ25 ጊጋባይት እስከ 100 ጊጋባይት ድረስ የሚሆንን information አንድ ዲስክ ላይ እንድንጽፍ ያግዘናል። በእርግጠኝነት ትጠይቁታላችሁ ብዬ የምገምተው ጥያቄ እንዴት የአካላዊ መጠናቸው ሳይቀየር የሚያስቀምጡት የ information መጠን ተለያየ ብላችሁ ታስቡ ይሆናል። መልሱ ደግሞ ለመረዳት ያህል ይህንን ምሳሌ እንመልከተው። ለምሳሌ እዚህ ጋር ወረቀት አለን። እዚህ ወረቀት ላይ ደግሞ የብዕር መጻፊያዎች አሉ። ይሄ ብዕር መጻፊያ ደግሞ የተለያየ መጠን አለው። ብዙ ጽሁፍ እንድትጽፉልኝ ብጠይቃችሁ የትኛውን የብዕር መጠን ነው የምትመርጡት? ወረቀቱን size መቀየር ሳያስፈልግ የብዕር መጻፊያውን መጠን በመቀየር ብቻ የምትጽፉትን ጽሁፍ ማብዛት ትችላላችሁ። ይህ ሀሳብ በቀጥታ CD፣ DVD እና Blu-ray ም ይሰራል። ስለዚህ የሲዲ መጻፊያ leather ኦች እና የ Blu-ray መጻፊያ leather ኦች መጠናቸው የተለያየ ነው። የ Blu-ray መጻፊያ leather በጣም በጣም ትንሽ ነች። ስለዚህ ብዙ information ን አንድ ቦታ ላይ እንድንጽፍ ያግዘናል ማለት ነው። ተጨማሪ ለምን Blu-ray የሚል ስም ተሰጠው ብላችሁ ካሰባችሁ Blu-ray የተባለው የ leather ኡ ቀለምን በመውሰድ ነው። የ Blu-ray መጻፊያ leather ሰማያዊ ቀለም ነው ያለው። ስለዚህ Blu-ray የሚል ተሰጠው ማለት ነው። ሌሎቹ ሲዲ እና ዲቪዲ ግን ቀይ የ leather አይነት አላቸው ማለት ነው። ሌላ የምናየው ROM የሚባል ዲስክ ይኖራል። ይህ ROM disk ደግሞ read only memory ወይም መጻፍ የማትችሉበት ለማንበብ ብቻ የምትጠቀሙበት የዲስክ አይነት ነው። ይህ ዲስክ ከ company ገና ተመርቶ ሲወጣ እዛ ላይ የተጻፈበት information ይኖራል። ከዛ ውጪ ምንም አይነት ነገር አያካትትም። ለምሳሌ የ Microsoft Windows 10 የሆነን operating system መግዛት የምትፈልጉ ከሆነ ማይክሮሶፍት እዚህ ROM disk ላይ Windows 10ን burn ካደረገ በኋላ ለእናንተ ይሰጣችኋል። ከዛ በኋላ እናንተ ይህንን ዲስክ ሌላ ሰው የእናንተን Windows 10ን አጥፍቶ የሆነ የህፃናት ፊልም እንደማይጭንበት እርግጠኛ ትሆናላችሁ ማለት ነው። አንዴ ከተጻፈበት አይለቅም፣ የተጻፈበት አይሰረዝም። Plus ደግሞ ገና ከ company ው ሲመረት ጀምሮ ተዘጋጅቶ ስለሚወጣ እናንተ burn ለማድረግ ለምሳሌ የ ROM ን ዲስክ አትገዙትም ማለት ነው። ሌላ ስለ ዲስክ ስናወራ የምናያቸው ነገሮች ደግሞ R፣ RW እና RE የሚሉ ነገሮች ይኖራሉ። እነዚህ ሶስት ነገሮች ደግሞ ምንድናቸው የሚለውን ስናይ R recordable ማለት ነው። Recordable ማለት አንድ ጊዜ ከጻፋችሁት በኋላ እዛ ቦታ ላይ መልሳችሁ ሁለተኛ ዙር መጻፍ አትችሉም። አንዴ ከተጻፈበት አለቀ፣ ተጻፈበት። ስለዚህ ባጭሩ ሉካችሁ ላይ በእስክሪብቶ መጻፍ ብላችሁ አስቡት። አንድ ጊዜ የዛ ሉክ ላይ በእስክሪብቶ ከጻፋችሁ አለቀ። ተመልሳችሁ ብትጽፉበት ትርጉም የለውም፣ አይጻፍም። ስለዚህ recordable ማለት አንዴ ከጻፋችሁ በኋላ መልሳችሁ እዛ ቦታ ላይ እንዳትጽፉ የሚያደርግ ነው። ይሄ የሚያገለግላችሁ ለምሳሌ backup ፋይሎችን ለማስቀመጥ፣ የልደት የሰርግ ፎቶዎችን ወይም ቪዲዮዎችን ለማስቀመጥ የምትፈልጉ ከሆነና ሌላ ሰው እንዳያጠፋባችሁ ከፈለጋችሁ ይህንን CDR መግዛት ትችላላችሁ። ወይም DVD R፣ Blu-ray R። R የሚለውን ስታዩ እሱን ከገዛችሁት እዛ ቦታ ላይ አንዴ ከጻፋችሁ ሌላ ሰው ያንን ነገር ደምስሶ ሌላ ተጨማሪ information መጻፍ አይችልም ማለት ነው። በተቃራኒው ደግሞ RW የሚሉትን ከገዛችሁ አጥፍታችሁ መልሳችሁ መጻፍ ትችላላችሁ ማለት ነው። ስለዚህ ወረቀታችሁ ላይ የጻፋችሁት በእርሳስ ነው ብላችሁ አስቡት። የጻፋችሁትን ጽሁፍ ካጠፋችሁ በኋላ መልሳችሁ መጻፍ ትችላላችሁ። RW ማለት rewritable ማለት ነው። መልሳችሁ መላልሳችሁ የምትጽፉበት ሲዲ ማለት ነው። RE የ Blu-ray ስሙ ነው እንጂ ከ RW ጋር አንድ አይነት ነው። RW Blu-ray ላይ የለም፣ RE ብቻ ነው ያለው። ምናልባት RE ማለት recordable erasable ማለት ነው። የተሻለ ስም ብዬ አስባለሁ። አንዴ ከጻፋችሁ በኋላ መልሳችሁ የምትሰርዙትና የምትጽፉበት ማለት ነው። ሁለቱ አንድ ናቸው። ሌላ ተጨማሪ የምታዩት ነገር የመደመርና የመቀነስ ነገሮች አሏቸው። CD መቀነስ R የሚባለው ግን dash ነው። CD dash R፣ CD dash R የሚባሉት ነገሮች የቆዩ ናቸው። በ1970ዎቹ ጀምሮ የ CD dash ወይም DVD dash ነበር የነበረው። በ2003 አካባቢ የ plus መጣ። CD plus R፣ CD DVD plus R የሚሉት ነገሮች እነዚህ ሁለቱ የተለያዩ format ኦች ናቸው። እንዴት ነው ሲዲ ላይ information ኣችንን የምንጽፈው የሚለው እዚህ ጋር ልብ ማለት የሚገባችሁ ነገሮች ምናልባት እናንተ በጣም የቆየ የ CD፣ የ DVD፣ MP3 ማጫወቻ ካላችሁ እነዚህ ነገሮች ልብ ልትሉ ይገባል። ለምሳሌ ከ2000 በፊት የነበረ ቴክኖሎጂ ከሆነ የምትጠቀሙት ወይም ከ2000 በፊት የነበረ ኮምፒውተሮች፣ ከ2000 በፊት የነበሩ የዲስክ ማጫወቻዎች ካገኛችሁ plus የሚለውን ዲስክ ላያጫውቱት ይችላሉ። ስለዚህ CD plus RE R የሚል ሲዲ ካገኛችሁ አዲስ የሆኑት ነገሮች ካሏችሁ በጣም በቀላሉ መጠቀም ትችላላችሁ። ነገር ግን የድሮዎቹን ከሆነ plus እና minus ትንሽ ትርጉም ይኖራቸዋል። ከዛ በተረፈ ግን ለውጥ የለውም። እናንተ ያገኛችሁትን መጠቀም ትችላላችሁ። በዚህ ሰዓት ያሉት የትኛውም የኮምፒውተሮቻችሁም የሲዲ ማጫወቻዎች በአጠቃላይ plus ንም dash ንም ማጫወት ይችላሉ። ሌላ የምናየው ነገር DL የሚል ይሆናል። ለምሳሌ DVD plus R ተብሎ ተጨማሪ DL የሚል ነገር ሊኖር ይችላል። DL ማለት double layer ማለት ነው። ያ ምን ማለት ነው የሚለውን ስናይ ደግሞ ጽሁፉን የሚጽፈው ሌዘር አንድ ሉክ ላይ ብቻ አይደለም የሚጽፈው፣ በተጨማሪ ሁለት ሉክ ላይ ብላችሁ አስቡት። ስለዚህ አዛች አንድ ዲስክ ላይ ሁለት የተለያየ ቦታ ላይ ይጽፋል። Like ህንፃ ብላችሁ አስቡት። G+2 የሆነ አንደኛው ክፍል ላይ ሌላ ነገር አለ፣ ከፍ ብሎ ሌላ ክፍል አለ፣ እዛ ላይ ሌላ ነገር። ስለዚህ DL ማለት የሲዲው በአንድ ሲዲ ላይ ሁለት ሲዲ እንዳላችሁ አስቦ ሁለት የተለያየ information ን በተለያየ የርቀት መጠን ላይ ይጽፍላችኋል ማለት ነው። ስለዚህ ይሄ ደግሞ የሚያደርገው ነገር ምንድን ነው? አንድ ሲዲ ካላችሁ ወደ ሁለት እጥፍነት ይቀይረዋል። ለምሳሌ የ DVD DL የሚለው የሚጽፈው ጽሁፍ ከ4.7 ወደ 8 ይቀየራል ማለት ነው። ስለዚህ በዚህ መልኩ የምትይዙት የ information መጠን ሁለት እጥፍ እጥፍ እያደገ ይመጣል። በዚህ መልኩ ለምሳሌ ቅድም ስነግራችሁ እንደነበረው ዲቪዲ ከአንደኛው መጠን ወደ ሌላኛው መጠን እየጨመረ ይመጣል። Blu-ray ም እንደዛ ነው። ከ25 ወደ 50፣ ከ50 ወደ 100 እጥፍ እየሆነ ይመጣል ማለት ነው።